ቋንቋ እንደሚታወቀው ይወለዳል፣ ያድጋል፣ ይሞታል እና አደገ የሚባለው ብዙ ሰዎች ያንን ቋንቋ በሚጠቀሙበት ጊዜ ነው እና ደግሞ የተለያዩ የሰዋሰው ሕጎች እና በቃ ከ communication ላይ ለማድረግ ሰዎች በብዛት በሚጠቀሙበት በሚሆንበት ጊዜ አድጓል ብለን ልናወራ እንችላለን ማለት ነው።
ቋንቋው ራሱ የተጻፈም እንትን በጣም ትንሽ በጽሁፍ ደረጃ መጽሐፍ የሚቆጠር በዛ ቋንቋ የታተመ በጣት የሚቆጠሩ ናቸው። ምንም ሰዎችንም አሉ ሰዎች ግን ያን ያህል ወጥተው ልንገናኝ አልቻልንም ነበረ እና እኛ በራሳችን በሌሎች መንገዶች ሞክረን ለማሰባሰብ በግላችን ፈልገን ነበር። ግን በጣም እሱ አድካሚ ስለሆነብን የመስክ ጉዞ ምናምን ይፈልጋል እየሄዱ ማሰባሰብ ምናምን ያንን ስላልቻልን just በዚህ በ dictionary already ክስታኔ ልማት ማህበር ባሳተመው dictionary ነው ስራችንን የሰራነው።
አሁን ላይ እነ ጉግል በሚሰሩት ስራ ላይ በተለይ ቋንቋ ላይ በጣም አሪፍ ቴክኖሎጂ እያመጡ ነው። AI ን በመጠቀም ሰዎች ምንም ቋንቋውን ሳያውቁ አንዱ ከአንዱ ጋር የተለያየ ቋንቋ እያወሩ ግን በስልካቸው በመጠቀም ብቻ የሚያወሩትን record እያደረገ እዛው እዛው live ላይ እየተረጎመላቸው በቀላሉ እንዲግባቡ የሚደረግበት መንገድም አለ እና ከሱ አንጻር ቴክኖሎጂ በጣም ለሰው ልጅ ጥቅም እየሰጠ ነው በዚህ ሰዓት። ያው እንደሚታወቀው በቋንቋ ነው ሁላችንም የምንግባባው። So የተለያየ ቋንቋ ካለን የሆነ problem solve ለማድረግ የሚሆን የሆነ ለመግባባት ስለሚጠቅመን እሱን gap ለማጥበብ የሞከሩበት እንትን ነው ስራ ነው እና ቴክኖሎጂ በጣም ጠቃሚ ነው።
Graphics design ስትሆን ምንድነው experience የሚያደርግልኝ፣ ምንድነው የሚገልጽልኝ ምናምን ብለህ ታስባቸዋለህ። አንደኛው የሆነው እንደውም ይሄኛው ክስታንኛ የሚለው ነው። መጀመሪያ የሰማው ጊዜ ደንግጬ ነበር። የሚባል ቋንቋ አለ ምናምን ብዬ ለራሴ ገርሞኝ ነበር። ምክንያቱም እኔ ጉራጌ ወልቂጤ ዩኒቨርሲቲ ነው graduate ያደረኩትና እዛ አካባቢ ይሄን ያህል ጊዜ እንትን ሆኜ ክስታንኛ ምንድነው ብዬ ጠይቄ ነበር ራሴ። ከዛ በኋላ ይህን ስሰማ ነው መጀመሪያ ላይ ከዛ ምንድነው experience የሚገልጽልኝ ወይም ደግሞ በምንድነው visualize ማድረገው ብዬ እያሰብኩ ነበርና ከዛ ይሄኛው መጣ። More ደግሞ በደንብ እዛ application ኑ graphics የምንጠቀምባቸው ነገሮች አሉ፣ more የሚገልጹ ጉራጌ አካባቢ ያሉትን ሌሎችንም application ኖች የሚጠቅሙ ነገሮች አሉ እና በእነዛ ነገሮች visualize ማድረግ የቻልንበት አጋጣሚ አለ። በእነሱ በደንብ focus እንዳደርግ አድርጎኛል እሱ ነገር ላይ ማለት ነው።
አበብዬ ይመስከረምዬ ይመስከረምዬ ሹሩብዬ ሆዮ ባጋትዬ ሆዮ ባጋትዬ ባበብዬ።
እኛ የሰራነው app የክስታንኛ dictionary app ነው። ክስታኔ ማለት በጉራጌ አካባቢ የሚገኝ ማህበረሰብ ሲሆን ቋንቋቸው እየጠፋ ያለ ቋንቋ ነው እና ይህንን ነገር አብሮኝ ካለው ከባልደረባዬ ሳሙኤል ከሚባለው ጋር ስናወራ እንደዚህ እየጠፋ ያለ ቋንቋ እንዳለ እና እንደዚህ አይነት ነገሮችን አስረዳኝ እና በሱ ላይም dictionary ለመስራት እየሞከሩ እንደሆነ፣ ማለትም በወረቀት ያለ ማለት ነው፣ እንደ ደብተር ያለ dictionary እየሰሩ እንደሆነ ሰማንና ለምን digitally preserve አናደርገውም ወይም ደግሞ ያንን ያለውን content ኡን digitally ብናስቀምጠው ለብዙዎች መድረስ ይቻላል፣ ለብዙ ዘመንም ሊቆይ ይችላል እና የማያውቁም ሰዎች ደግሞ በቀላሉ ከቋንቋ ጋር interact ማድረግ ይችላሉ ብለን አሰብን እና በዛ ተነሳስተን ነው ይህንን ነገር ልንሰራ የቻልነው ማለት ነው። እና አሁን dictionary ው Play Store ላይ ማግኘት ይቻላል። Play Store ማለት ለአንድሮይድ ስልኮች እንትን ምንድነው application ኖች የሚገኙበት ማለት ነው። እዛ ላይ በቀላሉ ማግኘት ይቻላል ማለት ነው። ስለዚህ ትንሽ ለየት የሚያደርገው ይሄኛው እላዩ ላይ ስለ culture ኣቸው የሚያሳዩ እንደ slide show አይነት የተለያዩ ፎቶዎችን ምናምን ለማስገባት ሞክረናል። Also ቋንቋውን ወደ ሶስት ቋንቋ እንዲተረጎም ሆኗል። ወደ አማርኛ እና ወደ እንግሊዘኛ ማለት ነው ክስታንኛን። ስለዚህ አንዱን ቋንቋ በሶስቱም ማግኘት እንችላለን ማለት ነው። ስለዚህ አማርኛ ተናጋሪ ከሆነም በቀላሉ ክስታንኛን መረዳት ይችላል ማለት ነው። እንግሊዘኛ ተናጋሪም ቢሆን በቀላሉ ክስታንኛን መረዳት ይችላል ማለት ነው። ስለዚህ እንደዛ ለማድረግ ሞክረናል። በዛውም ደግሞ ፊደሎቹንም ለመጨመር ሞክረናል። የመዝገበ ቃላቶቻቸው እንዴት እንደሚጠቀሙ ብቻ ከቋንቋው ጋር የተያያዙ ነገሮችን የሚያስፈልጉ information ኖችን እዛ ላይ ለማስገባት ሞክረናል ማለት ነው።
Actually የሰበሰበው ማህበሩ ቢሆንም እነዛን ወደ 10,000 ቃላቶች ሰብስቦ እንትን ያለው እኛ ሌላ አዲስ ቴክኖሎጂዎች አሉ።
ሁሉም ሰው ማስገባት የሚችልበት ማለት ነው። የሚያውቀውን ቋንቋ 10,000 በጣም ትንሽ ነው ከአንድ ቋንቋ አንጻር 10,000 ቃላት። ሁሉም ሰው ግን አሁን ላይ እየመጡ እንዳሉት በዲጂታሉ የሚያውቀውን ቋንቋ just እንፈጥርለትና website በዛ website ላይ እያስገባ አንዳንድ ቃልም ቢሆን just ሰው ቁጭ ሲል ያንን እያስገባ ብዙ የሚያውቀውን ቃላት በትርጉም ደረጃ ስለሌለ already ምን እንደሆነም ስለማይታወቅ ትርጉሙ በተለይም ትምህርት ምናምን ስለሌለ በዛ ትምህርት የተጀመረም የለም። በዛ በአፍ መፍቻ ቋንቋ ምናምን አይማሩም። እስቲ በዛ ቋንቋ የተዘጋጀ ትምህርት የለም እና የሚያውቁትን ግን የሆነ አይነት የትምህርት ደረጃ ያላቸው ቋንቋውን እንግሊዘኛውና አማርኛውን የሚያውቁ ክስታንኛውንም የሚያውቁ ከመጥፋቱ በፊት እነሱም ከማለፋቸው በፊት እንዲያስገቡና እንዲሰባሰብ የማድረግ ሀሳብ አለ።
ቋንቋው ሊጠፋ ያለ ቋንቋ ነው እና እሱን በምን አድርገን እኛ ባለን እውቀት እንዴት ማስቀጠል እንችላለን ይሄን ቋንቋ በሚለው ተነጋግረን already data ው የሰበሰቡ ማህበሮች አሉ። ከነሱ data ውን በመቀበል እኛ ወደ ለህብረተሰቡ በቀላሉ እንዲያገኘው ወደ application ለመቀየር ነበር ሀሳባችን። እሱንም ያው እኔ የተሳተፍኩበት develop በማድረግ ነው application ኑን እና አዳዲስ ቴክኖሎጂዎች ተጠቅመን የሰራነው ለሰው አጠቃቀም ቀላል እንዲሆንና ምቹ ሆኖ በሚያምር መልኩ የተሰራ application ነው።
መጀመሪያ እንደውም ክስታንኛ ብሎ ከነገሩኝ በኋላ ቀልድ ነበር የመሰለኝ፣ እንዴ ምን እያወሩ ነው? ከዛ more ደግሞ ብዙ document ኦችን ወደ እኔ ሲያመጡልኝ ሳያቸው ምናምን ነገር ለካ ነገር እውነት ነው እንዴ ምናምን ብዬ ራሴን ጠይቄ ነው የገባሁትና በጣም interest አድርጎኛል። ማለት የሚጠፉት ቋንቋዎች በብዛት እያሉ ነው አሁን ላይ ያሉ የምንላቸውና አንዱ ይህንን ለመታደግ ወደዛ በመግባት የራሱ በጣም ደስተኛና እድለኛ እንደሆነ አድርጎኛል ብዬ ነው የማስበው።
ትልቅ ሚና አለው። አሁን ለምሳሌ ቅድም እንደነገርከው ጉግል ስትል እንዳወራኸው አዲስ መነጽር አለ አሁን እነሱ ያበለጸጉት ማለት ነው። እና ለምሳሌ እኔና አንተ ስናወራ የተለያየ ቋንቋ የምናወራ ከሆነ መነጽሩ ላይ አንተ የምትናገረውን ነገር እኔ በምናገረው ቋንቋ ትርጉሙን ያሳያል። እና እሱንም አሁን ለወደፊት በሚቀጥሉት በሚወጡት ኤዲሽኖች ላይ በእንትን በምንድን ነው earphone ወይም ደግሞ ጆሮ ላይ በሚደረጉ ነገሮች ላይ መስማት እንድትችል የሚያደርገውም እየበለጸገ ነው የሚሄደው ማለት ነው። ስለዚህ ይሄ ነገር እያደገ በሄደ ቁጥር አሁን እኔ የትኛውም የሀገራችን ክፍል ሄጄ ለምሳሌ አሁን ኦሮምኛ ማልናገር ከሆነ ኦሮምኛ የሚናገሩ ሰዎች ጋር ሄጄ እነዚህ አይነት ቴክኖሎጂዎች ለእኔ available ከሆኑ እኔ በአማርኛ እያወራው እነሱ ደግሞ በኦሮምኛ እያወሩ በቀላሉ ልንነጋገር እንችላለን ማለት ነው።
ከተለያዩ ሰው ቋንቋውን ከሚችሉ የተማሩ ሰዎች የተለያየ የተማሩም ባይሆኑ just እየጠየቁም ቢሆን ሰዎች አገር ቤት ያሉ ያው ቅርብ ነው ከአዲስ አበባ ወደ 80 ምናምን ኪሎ ሜትር አካባቢ ያሉ ማህበረሰቦች ናቸው። እዛ አካባቢ ያሉ የሀገር ሽማግሌዎች፣ ትልልቅ ሰዎች ትክክለኛ የሆነ ቋንቋውን ይሄ ያልተበረዘ ቋንቋውን እነሱን እየጠየቁ ልጆቻቸው የሚያስገቡበት ነገርና ቋንቋውን ከመጥፋት የሚታደጉበትን ነገር ለመፍጠር እናስባለን።
አንዳንድ ያሰብናቸው አሉ። አሁን ከ application ኑ ላይ እንደምናየው በእንትን ነው ያለው፣ ይሄ በጽሁፍ search ተደርጎ ምናምን የሚገኝ ነው እና በተለይ ይሄ voice ተጨምሮበት በ sound more ሰው ቃሉን አንብቦት ከሚረዳው ይልቅ በድምጽ ደግሞ ሰምቶት እንዲረዳው ወደ ድምጽ የመቀየር ሀሳብ አለ።
Feedback ኡ በጣም ደስ የሚል ጊዜ በጣም ነበረ ደስ ያላቸው ሰዎች። አንደኛ ነገር ቋንቋ መታደጋችን በጣም ደስተኛ እንዲሆን አድርጓቸዋል። ሁለተኛ ግራፊክሱ ደግሞ more በዛ አካባቢ በጣም green ናቸው አብዛኞቹ፣ ካየው green የተጠቀምንባቸው application ኖች ለዛ ነበረ። ከዛ በኋላ ያሉት slide አለን፣ ሰው app ኡን ሲጠቀም enjoy እያደረገ ያሉትን እዛ ከላይ ያሉትን express የሚያደርጉባቸው አሉ። Normally እዛ አካባቢ ብቻ ሳይሆን ኢትዮጵያን express የሚያደርግ ነው ከላይ ያሉት image ኦች ያሉበት እና እነዚህ image ኦች ከሌላው ደግሞ ስም አላቸው። ማለት እያንዳንዳቸው ያው image ምንድን ነው ብሎ መጠየቅና ማለት ብቻ ሳይሆን ከታች ሌላ ስም አለው። እንሾች ላይ የተቀቡ ከሆነ ጉራ አካባቢ እንሾች ላይ የተቀቡ መሆኑን የሚያሳይበት፣ ሌሎች ድንጋዮች ያሉበት ምናምን ቦታዎች አሉና እነዛ slide ኦች ላይ ስማቸውም ስላለ more ደግሞ እያሳየ ስለሚሄድ በጣም ሰው ደስተኛ ሆኖና እውነት ያለውን ነገር ለመታደግ ያደረግናቸውን ነገሮች appreciate ሲያደርጉን ነበር። በጣም ደስ ብሏቸው ነው የነገሩኝ ነገር ማለት ሲጀምር ስለማያውቁትም ክስታንኛ ስላቸው ብዙ ሰው አላወቀውም። እኔም ደንግጬ ስለነበር መጀመሪያ ላይ ነው። በጣም ደስ የሚል feedback ነበራቸው እነሱ።
ሌላ ሌሊ ሌላ ሌላነ የጎርደኒ ሴራነ ፈያይዙ ፈተነ ሊሊ ሌላ።
Technical ላይ ያለን ሰዎች ነን እና አሁን እንደዚህ የቋንቋ ጥናት ከሚሰሩ ሰዎች ጋር ከኛ ጋር ቢገናኙ እና ያው ይሄ እውቀት ካለን እኛ ወደ ዲጂታል እንቀይረዋለን። እነሱ more data ውን የማምጣት ስራ ሰርተው ያው እኛ ቋንቋው ላይ ገብተን research የመስራቱ ትንሽ ያው በእኛ እንትን ላይሆን ይችላል። Already የራሱ ሙያ ያላቸው ሰዎች አሉ። እነሱ እሱን ሰርተው ወደ እኛ ቢመጡ እኛ develop የማድረጉ ላይ አሪፍ potential አለ ሁሉም ጋር። አሁን ሁሉም ወደ ቴክኖሎጂ የገባበት ሰዓት ነው። ይሄንንም የመስራት አቅም አለን። በዚሁ በሀገር ውስጥ መሰራት ይችላል።
ከክስታኔ ልማት ማህበር፣ ከክስታኔ ጉራጌ ሕዝብ ልማት ማህበር ጋር ከዛ ፊት ሰርተን ነበረ። ከዛ በኋላ ግን አሁን በቅርቡም የመጡ የአዳብና በክስታኔ የወጣቶች ማህበር እነሱም እንደዚሁ የስነ ጽሁፍ እንትኖችን የማዘጋጀት፣ እነዛን ነገሮች record እያደረጉ የማስቀረት፣ የተለያዩ በ social media ጽሁፎችን ማዘጋጀት እንደዚህ አይነት ነገሮች ይሰራሉ። ከነሱ ጋር አብረን እየሰራን ያለንበት ሁኔታ ነው ያለው።
ማስተላልፈው መልእክት ሁሉ ነገር በእጃችን ነው ብዬ አምናለሁ። Especially አሁን ላይ በዚህ ጊዜያቶች ላይ ሁሉ ነገር በእጃችን አለና እነዚህ ነገሮች ለመታደግ መጠቀም የምንችላቸው graphics design በደንብ መጠቀም እንችላለን። ያለውን technologically ከታች ያለውን ከላይም እኛ መካከል ያለ ነው ማሳደግ እና መንካት የሚችሉ ነገሮች በጣም ሁሉ ነገር በእጃችን አለ ብዬ አምናለሁ እና እነዚህ ነገሮች ለመጠቀም ምናልባት data ዎቹ ላናገኝ እንችል ይሆናል። እንዳልኩ እነዚህ ትንሽ challenge ስለነበረብን ላናገኝ እንችላለን። ግን ትንሽ effort ነው የሚጠበቅብን ለእነዚህ ነገሮች፣ ትንሽ ነገር ነውና በዚህ ሙያ ለተሰማሩ ሰዎች መጠቀም የሚችልባቸው ብዙ ጊዜያቶች አሉ፣ ብዙ access ኦች አሉን እና መጠቀም ብንችልባቸው ቋንቋዎችን ከመታደግም ሌሎች ነገሮችን reflect ለማድረግ ለማሳየት የምንችልባቸው access ኦች አሉና እነዚህ ነገሮች መጠቀም እንደምንችል ማሳየት ፈልጋለሁ። ሌላው ሁሉ ነገር በእጃችን እንዳልኩ ቅድም እንዳልኩ እና ትንሽ ነገር ነው የሚጠበቅብን፣ በጣም ማሳየት እንችላለን። Social media ውስጥ ኢትዮጵያ ውስጥ ያሉ ቋንቋዎችን በጣም መናገር ማሳየት የምንችልባቸው ነገሮች ናቸው እና አንድ post ምን ያህል view እንደሚኖረው እናውቃለን እና አንድ ነገር ማድረግ የምንችልባቸው access ኦች እነዚህ ናቸው ብዬ አምናለሁ።
ሌላነ የቆርደኒ ሴራነ ፈያይዙ ፈጠነ ሊሊ ሌላ ሌላነ ሊሊ ሌላ ሌላነ ፈያይዙ ፈጠነ ያብዳድራን ያበነ አበብየ ይመስከረምየ ይመስከረምየ ሹሩብየ ሆዮ ባጋትየ ሆዮ ባጋትየ ባበብየ ዘንድረ ፊቃቆ ሁሉም ተብላለቆ ባበብየ ንድመት ደራቃሁም።